ሰላም ሰላም ውድ አድማጮቻችን፣ እንዴት ሰነበታችሁ? ውድ የዞብል ስፖርት አድማጮቻችን፣ ዛሬ በአዲስ ፕሮግራም ተመልሰን ወደ እናንተ መጥተናል። ህዳር 29 በዕለተ እሁድ ትናንት የተደረጉትን የፕሪሚየር ሊግ ጨዋታዎች በተመለከተ አንዳንድ ሀሳብ አብረን እናነሳለን ከመጅዶ ጋር። ትናንት እንግዲህ ማንቸስተር ሲቲ ያው ሰሞኑን ከነበረበት ድባቴ እንደገና ተመልሶ የገባበትን ሁኔታ ፈጥሯል። ከክሪስታል ፓላስ ጋር 2 እኩል አቻ ተለያይቷል። ማንቸስተር ዩናይትድ በራሱ ሜዳ በኦልድ ትራፎርድ ያልተጠበቀ ሽንፈት አስተናግዷል። 3-2 ተሸንፏል። ሲጠበቅ የነበረው፣ በጉጉት እየተጠበቀ የነበረው ጨዋታ የመርሲሳይድ ደርቢ በአየር ሁኔታ ምክንያት ሳይደረግ ቀርቷል። እነዚህን ጨዋታዎች በተመለከተ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን። መጂዶ፣ ሰላም ብላችሁ አድማጮቻችን ነው ወደ ፕሮግራማችን እንገባለን።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ያው የትናንትናውን ጨዋታ እናነሳለን ማሜ። እንዳልከው የኤቨርተን ጨዋታ አስቀድሞ ነበር ከሊቨርፑል ጋር፣ እሱም እንዳልከው ለሌላ ጊዜ ተዘዋውሯል። ከዛ በኋላ የነበረው ጨዋታ ደግሞ እንዳልከው የማንቸስተር ሲቲ እና የክሪስታል ፓላስ ጨዋታ ነው። እሱ ጨዋታ በአቻ ውጤት ተጠናቋል። እንደዚሁ ደግሞ ያው ማንቸስተር ዩናይትድ ከኖቲንግሃም ያደረጉት በኖቲንግሃም 3-2 ተጠናቋል። እና ትናንት እንዳልከው ማንቸስተር ሲቲ ወደ ነበረበት የውጤት መንገራገጭ ተመልሷልኝ እና ከዛ ላይ በዛ ላይ ደግሞ አንድ ጉዳት ተስተናግዷል መሰለኝ አይደል?
አዘቅት
የሪኮ ሊዊስ ጉዳት መጨረሻ ላይ ያየን ነበር እና ሪኮም ደግሞ ጉዳት አስተናግዷል።
በቀይም ወጥቷል እሱ ተጫዋች በነገራችን ላይ ትናንት በሁለት ቢጫ በቀይ ወጥቷል ሪኮ ሊዊስ።
እና ማንቸስተር ሲቲ ትናንት እንዴት ነው የነበረው እንቅስቃሴ ማሜ? በትናንትናው ጨዋታ ላይ?
በትናንትናው ጨዋታ አንዳንድ የተሰጡትን አስተያየቶች እየተመለከትኳቸው ነበር። ማንቸስተር ሲቲ ጥሩ የተጫወተበት፣ በደንብ ጫና ፈጥሮ የተጫወተበት ጨዋታ እንደነበር ቁጥራዊ መረጃዎችን ማየት ከሆነ ከ70% በላይ የኳስ ቁጥጥር ነበረው ማንቸስተር ሲቲ። በደንብ ጫና ፈጥሮ የተጫወተበት ጨዋታ ነው። ነገር ግን early ነው ጎል የተቆጠረበት። ማንቸስተር ሲቲ ገና በሶስተኛው ደቂቃ ምናምን መሰለኝ ጎል ያስተናገደው እና አሁን ቡድኑ ከነበረበት ይሄ ባለፉት ስምንት ሰባት ጨዋታዎች አካባቢ የነበረበት ድባቴ ያለ አይደለ መጥፎ ሁኔታ እንደገና ተመልሰው ወደዛ ልንቀጥል ነው እንደ የሚል አይነት ስሜት ውስጥ የከተታቸው ይመስለኛል ገና በጊዜ ጎል ማስተናገዱ ማንቸስተር ሲቲ። ነገር ግን ኤርሊንግ ሃላንድ 30ኛው ደቂቃ አካባቢ የአቻነቱን ጎል አስቆጠረ። ሲቲን እንደገና መልሶ ወደ ጥሩ mood የመለሰበት ሁኔታ ነው የተፈጠረው። በአጠቃላይ በጨዋታው በነበረው እንቅስቃሴ ቁጥራዊ መረጃዎችም እንደሚደግፉት ከሆነ ማንቸስተር ሲቲ ጥሩ እንቅስቃሴ ያደረገበት ነው። ነገር ግን ያው አሁንም ማሸነፍ አልቻለም። 2 ነጥብ ጥሎ የተመለሰበት ጨዋታ ነው ትናንት። በዚህ ጨዋታ ላይ በነገራችን ላይ ቅድም እንዳነሳውን ወጣቱ ልጅ ሪኮ ሊዊስ በሁለት ቢጫ ከሜዳ የወጣበትን ሁኔታ ፈጥሯል። እነዚህ ነገሮች ማንቸስተር ሲቲን አሁንም መልሰው እንደገና ወደ ኋላ የሚጎትቱት ይመስለኛል። በቀጣይ ሳምንት ደግሞ የማንቸስተር ደርቢ ያለባቸውና ይሄ ነገር ለፔፕ ጓርዲዮላ አስቸጋሪ እየሆነበት ሄደ ይመስለኛል መጅዶ።
አዎ ልክ ነህ። ሪኮም ያው ሶስተኛ ጎሉን አስቆጥሯል ትናንት። ሶስተኛ ጎሉን ያስቆጠረው ደግሞ ክሪስታል ፓላስ ላይ ነው። ሶስቱም የሚገርም ደግሞ። ሌላው ደግሞ ፔፕ ጋርዲዮላ ያው ዘንድሮ በጣም ጫና ውስጥ የምንገባበት አለ አይደለም የስቃይ የውድድር ዘመን እንደሆነ በሚል አምኗል። የሚገርም እና ዝውውር አሁን የማንቸስተር ሲቲ ደጋፊዎች ሆነ የስፖርት አመራሮች የዝውውር መስኮቱን በጉጉት እየጠበቁት ነው ያለ።
ከአንድ ወር ያነሰ ጊዜ ነው ያለው።
ወደ 22 ቀን ነው።
ነገር ግን በዚህ አንድ ወር ውስጥ ደግሞ የ115ቱ የህግ ይሄ የተከሰሱበት ሁኔታ ፍርድ ያገኛል ተብሎ ደግሞ እየተነገረ ነው እና ምናልባት ከዝውውሩ ጋር የሚገናኝ ከሆነ ውሳኔው የሚያስቡትንም የዝውውር ጊዜ ላያሳልፉ ይችላሉ ማንቸስተር ሲቲዎች።
ትክክል። እና በጉጉት እየጠበቁት ነው ዝውውር መስኮቱን እና አንዳንድ ተጫዋቾች ከአሁኑ ስማቸው እየተያዘ ነው፣ like እንደ ብሩኖ ጊማሬሽ አይነት ተጫዋች። ነገር ግን ማንቸስተር ዩናይትድ፣ ማንቸስተር ሲቲ ያለው የ financial አቅም እንዴት ነው ማለት አሁንም ጥያቄ የሚያስነሳ ነው ማሚ። ማለት እንደፈለገው መዝረጥ አድርጎ የሚያወጣ I think እስከ 100 ሚሊዮን ፓውንድ ድረስ የሚጠራ ተጫዋች ነው ጊማሬሽ እና ያንን ብር ያወጣል አያወጣም? ሌሎች ተጫዋቾች ጋር እንደዚሁ ስሙ እየተያዘ ነው።
ማርቲን ዙቢሜንዲ ለምሳሌ አሁን እየተነሳ ያለው ስም እሱ ይመስላል እና ምናልባትም እሱን ዝውውር ሊጨርሱት እንደሚችሉ ነው በስፋት እየተነገረ ያለው። የጉማሬሽ ጉዳይ እንኳን በፍላጎት ደረጃ አርሰናል፣ ማንቸስተር ሲቲም እንዲሁ ተመሳሳይ ፍላጎት ቢኖራቸውም በቀላሉ የሚያገኙት ተጫዋች አይደለም። አንደኛ ኒውካስትል ሲቲ ራሱ ተፎካካሪ ቡድን ስለሆነ ወደ ላይ ከፍ ብሎ መምጣት የሚፈልግበት ጊዜ ላይ የዚህ አይነት ወሳኝ ተጫዋች ያውም የክለቡን የቡድኑን አምበል በዚህ ወሳኝ ሰዓት ይለቁታል ተብሎ አይጠበቅም። ግን ያው ሚዲያው ያገናኘዋል ዜናውን ማለት ነው።
ትክክል። እና በጣም ከባድ ከባድ ጨዋታ አላቸው next ራሱ የሚገርም ማመን I think ከጁቬንቱስ ጋር አንድ ጨዋታ አላቸው። ጨዋታው away ነው። ማንቸስተር ዩናይትድ ጋር አላቸው። እሱ ደግሞ በሜዳቸው ነው። ሌላው ደግሞ ከባዱ ፈተናው ደግሞ ከአስቶን ቪላ ጋር away game አላቸው። የሚገርም እነዚህ ሶስት ጨዋታዎች በጣም ከባድ ከባድ ጨዋታዎች ነው።
በጣም ከባድ game ኦች።
ሌላው ደግሞ ሳቪኒዮ የሚባለው የማንቸስተር ሲቲ ተጫዋች፣ የመስመር ተጫዋች 19 ጨዋታ ተጫውቷል። 0 ነው ጎል የጎል ጎል ላይ እና ጎል ላይ ደግሞ በጣም ደክሟል። I think ኤርሊንግ ሃላንድ ነው ልክ ያው አጥቂያቸው፣ ሃላንድም ያው ጎል ያስቆጥራል። ነገር ግን እንደ ቡድን አሁን የሚጠበቅባቸውን ነገሮች እያደረጉ አይደሉም። በተለይ ተከላካይ መስመሩ በጣም ደካማ ሆኗል ዘንድሮ፣ አይደል ማሜ?
እውነት ነው። የተከላካይ መስመሩ ድሮም እኮ ከዚህ በፊትም መጅዶ እናውራ ነበር እኔ እናንተ፣ የማንቸስተር ሲቲ የተከላካይ መስመር ጠንካራ ሆኖ አይደለም ክለቡ ይህን ያህል ስኬታማ የሆነው፣ አማካይ ላይ የሚሰጧቸው service የበዛ መሆኑ ነው የተከላካይ መስመሩን ሽፋን የሰጠው እንጂ በመከላከል ከወሰድከው የመከላከል ጥንካሬያቸው ያን ያህል አስተማማኝ ተብሎ ብዙ የሚሞገስ አይነት አይመስለኝም እኔ በግሌ። በተናጠል ግን አንዳንድ ተጫዋቾች ልታነሳ ትችላለህ። ለምሳሌ ናታን አኬ የሚያደርገውን የመከላከል እንቅስቃሴ ተመልክተህ ይሄ ተከላካይ ጠንካራ ተከላካይ ነው ብለህ ልታነሳ ትችላለህ። ወይም ደግሞ ግቫርዲዮላ ወደ መስመር ወጥቶ ቢሆንም የሚያደርገውን እንቅስቃሴ ስትመለከት እሱንም ልታሞግስ ትችላለህ። ግን ሌሎች ተጫዋቾች ላይ የምትጠራጠረው ነገር አለ። ግን እንደ ቡድን ደግሞ የነበረውን እንቅስቃሴ ስትመለከት ማንቸስተር ሲቲ ከፊት ጀምሮ ይከላከላል። ከፊት ከሶስቱ አጥቂዎች ጀምሮ የመከላከል ቅርጽ የነበረው ቡድን ስለነበረ የተከላካይ መስመሩን ያን ያህል የሚያጋልጥ አልነበረም። አሁን ግን የነ ሮድሪን በጉዳት አለመኖር እንዲሁም ደግሞ ቡድኑ ላይ አጠቃላይ የመጣው መዋዠቅ የተከላካይ መስመሩን ሲያጋልጠው እነዚህ ተከላካዮች ምን ያክል እየተቸገሩ እንደሆነ ያየንበት season ይመስለኛል።
እውነት ነው፣ እውነት ነው። እንዳልኩ ደግሞ የተቸገረበት አንዱ ምክንያት ደግሞ የተከላካዩ እንዳልከው ትልቅ ድክመት ያለበት ነው። እና እንዳልከው ደግሞ የኔ ትልቁ ደግሞ ድክመት ብዬ የማስበው midfielder ኡ ነው። ዘንድሮ እንዳልከው ከሮድሪ መጎዳት በኋላ midfielder ኡ
የኮቫቺችም ደግሞ ድጋሚ እንደዛው መጎዳት ነገሮችን አባብሶታል።
ጥሩ ደግሞ defense midfielder በዛ ደረጃ ላይ አለማግኘታቸው። ሌላው ደግሞ ትልቁ ነገር ብዬ የማስበው ደግሞ እድሜ ነው። በቃ የእድሜ በተለይ በርናርዶ ሲልቫ፣ ካይል ዋልከር እንደዚህ ጎንዶጋን ያሉበት
ከ9 በላይ ተጫዋቾችን መጥራት ትችላለህ።
ከ30 በላይ ናቸው እና I think 34 ሁሉ ምናምን ናቸው እና እድሜያቸው already በቃ ይሄ እንትናቸውን phase የጨረሱ ነው የሚመስለው። እና ያንን እድሜ ጣር እንትናቸውን ስለጨረሱ የመሯሯጥ እንትኑን mobility ያቸውን አእምሯቸው እድሜ በጨመረ ቁጥር እኮ የሚቀንሰው ምንድን ነው? ፍጥነት ይቀንሳል። አእምሮም ራሱ የማዘዝ አቅምን የመተግበር አዎ፣ እየዘገየ ይሄዳል።
ይዘገይብሃል።
ሌላው ደግሞ ምናልባት ደግሞ የትንሽ አይተህ ከሆነ በርናርዶ ላይ ምናምን የምታይበት የንጭንጭ ባህሪ ምናምን ነገር እየታየባቸው ነው። እና ያን ሲኖር more frustrate እያደረግክ ትሄዳለህ። ካለ ከጓደኛ ጋር የመናበብ ችሎታ ደግሞ እየቀነሰ ይሄዳል። እና ማንቸስተር ሲቲ የተወሰነ አዘቅት ውስጥ ነው። የሚገርምህ ከእንደዚህ አይነት ያጀማመር የውጤት ቀውስ ያጀማመር ከማንቺኒ በኋላ የሚገርም የውጤት ማጣት እያጋጠማቸው አለ ዘንድሮ ነው። እና ይህንን በምን አይነት መልኩ solve ያደርጉታል? ያው ወደፊት የምናየው ነገር ነው። በእንቅስቃሴም ደረጃ ራሱ እንደ በፊቱ አይ የተወሰነ ኳስ የመያዝ ብልጫ ይኖራል like እንደ ማንቸስተር ሲቲ፣ ነገር ግን በሚፈለገው ደረጃ አይደለም የኳስ ብልጫው ማሚ።
እውነት ነው። የኳስ ብልጫውም በሚፈለገው ደረጃ አይደለም። በነገራችን ላይ ይሄ ነገር ካለፉት ሁለት ሶስት season ኦችም ጀምሮ ማንቸስተር ሲቲ እየተዳከመ ነው እያነሳ ነው ነበር። እኔ እናንተ ብዙ ጊዜ አብረን ቆይታ ስለምናደርግ እናነሳ ነበር፣ እንደዚህ አይነት ነገሮችን እንጨዋወታቸው ነበር። እና አብዛኛው የእግር ኳስ ቤተሰብ ማንቸስተር ሲቲ ዋንጫዎችን እያሸነፈ እንዴት ደከመ ወይም ደግሞ እንዴት እንደዚህ አይነት ሀሳቦች ልታነሱ ትችላላችሁ ብሎ ሊሞግትህ ይችላል። ነገር ግን አንዳንድ ድክመቶችን እንዲሁ በሜዳ ላይ እንቅስቃሴ ትመለከታለህ። ለምሳሌ የአማካይ ክፍሉ እድሜ መግፋት፣ እነዚህ እነ ኬቨን ደብሮይነ፣ እነ ሮድሪ፣ ሌሎችም ተጫዋቾች እድሜያቸው እየከፋ እየጨመረ በሄደ ቁጥር ያላቸውን እንቅስቃሴ ስትመለከት mobility ያቸው እንደ ድሮ አልሆንልህ ይላል። አንዳንድ ውሳኔዎቻቸው ልክ አልሆንልህ ይላል እና ብዙ ብዙ ነገሮች እየተቸገረ ሲሄድ ቡድኑ እንደገና ደግሞ በመሀል የሚለቋቸው ተጫዋቾች፣ ለምሳሌ እኔ ማህሬዝን የለቀቁበት ሁኔታ እስካሁን ድረስ እንትን ያደርገኛል። እንዴት ማህሬዝን ልትለቀው ትችላለህ? ወይስ ደግሞ ከለቀቀው በኋላ በዛ ደረጃ እሱን በሚተካ ተጫዋች ተክተኸዋል? ብዙ ጥያቄ የሚነሱበት ነገሮች አሉ እና ጁሊያን አልቫሬዝ የለቀቁበትን ሁኔታ ስትመለከት የቡድኑን quality በብዙ መልኩ ያወረደው ይመስለኛል። እና እነዚህ ነገሮች አጠቃላይ ተደማምሮ ማንቸስተር ሲቲን አስቸጋሪ season እንዲያሳልፍ ያስገደዱት ይመስለኛል። ፔፕ ጋርዲዮላም ይኸው እየተናገረው ነው፣ አምኗል ያለውን ሁኔታ፣ በጣም አስቸጋሪ ጊዜ እንደምናሳልፍ እናውቀዋለን እያለ ነው አሁን ላይ ባለው ሁኔታ ማለት ነው። እኔ አንድ በጣም የገረመኝን ነገር ልንገርህ መጅዶ፣ በቶተንሃሙ ጨዋታ 4-0 ከተሸነፈ በኋላ የማንቸስተር ሲቲ B ቡድን እና የማንቸስተር ሲቲ A ቡድን ጨዋታ እንዲያደርጉ አድርጓቸው ነበር ፔፕ ጋርዲዮላ። በሚያስገርም ሁኔታ B ቡድኑ አሸነፈ። ይሄ የሚያሳየው ቡድኑ ምን ያክል የአእምሮ ችግር ላይ እንዳለ ነው እንጂ እኔ ማንቸስተር ሲቲ አሁንም ቢሆን እኮ በ quality ደረጃ ካየው ከቡድኑ ከአጠቃላይ ከሊጉ ቡድኖች ምርጡ ቡድን እኔ ማንቸስተር ሲቲ ነው ብዬ አምናለሁ። ግን ያሉበት ደግሞ ይሄ መጥፎ ሽንፈቱን መደጋገሙ፣ ሁኔታዎች አስቸጋሪ መሆናቸው ምን ያክል ችግር ውስጥ እንደከተታቸው የምትመለከተው በራሳቸው የ B ቡድን ተጫዋቾች እንኳን ተሸንፈው የወጡበትን ሁኔታ ትመለከታለህ። እና ቅድም ካነሳቸው ሀሳቦች ጋር ይሄ የሚጣጣም ይመስለኛል። ቡድኑ ጉልበቱን አጥቷል። በደንብ የተበላ ቡድን ነው። በተናጠልም ተጫዋቾችን ስታይ quality ያቸው እየወረደ ነው። እነዚህ ተጫዋቾች ከዚህ በኋላ በማንቸስተር ሲቲ ራሱ የሚቆዩ አይመስለኝም። ከአንድ season በላይ ቆይታ ይኖራቸዋል ብዬ እኔ አልጠብቅም። እና እነዚህ ነገሮች ሲደማመሩ ማንቸስተር ሲቲን አስቸጋሪ season እያሳለፈ እንዲቆይ የሚያደርጉት ይመስለኛል።
እውነት ነው፣ እውነት ነው ማሜ፣ በአንተ ሀሳብም እኔ በደንብ እስማማለሁ። ማንቸስተር ሲቲ ቶሎ መፍትሄ መፈለግ መቻል አለበት። ያው ሮድሪ ነበር ትልቁ መፍትሄ። ሮድሪ ጉዳት ተጫዋቾች አሉት፣ እነሱ ደግሞ በቅርብ ጊዜያት ውስጥ ሊመለሱ አልቻሉም። በሁለተኛ ደግሞ ዝውውር ላይ ነው። በዝውውር ተሳትፈው የሆነ ነገር ያሳዩናል ብለን ተስፋ እናደርጋለን ማሜ።
ግን መጅዶ፣ አንድ ሀሳብ ማንሳት የምፈልገው፣ ይቅርታና በማልገባውበት፣ በቀደሙ ጨዋታ 3-0 አሸንፎ ነበር ማንቸስተር ሲቲ ኖቲንግሃም ፎረስት እና በዛ ጨዋታ ላይ ተመልክተህ ከሆነ ማነው ጃክ ግሪሊሽን በ10 ቁጥር ቦታ አጫውተውት ነበር፣ ወደ መሀል አስገብተውት ነበር እና በጣም የተሞገሰበትን እንቅስቃሴ አድርጎ ነበር። በትናንትናው ጨዋታ ግን ጃክ ግሪሊሽ በተጠባባቂ ወንበር ነው የጀመረው ጨዋታው እና ራሱ የፔፕ ጋርዲዮላ ይሄ የበዛው rotation እኮ ቡድኑን ችግር ውስጥ የከተተ ይመስለኛል እኔ በግሌ።
እውነት ነው፣ እውነት ነው። እና ያው እንዳልከው ነው። እና የማንቸስተር ሲቲን ጉዳይ በዚህ ብንቋጨው ምን ትላለህ ማሜ?
እውነት ነው። ከዚህ
በሌላ ጉዳይ ስለምንመለስበት ደግሞ በሌላ ጊዜም ስለምንመለስበት ወደ ትናንትናው ጨዋታ ደግሞ እንመለስ፣ ወደ ማንቸስተር ዩናይትድ እና ወደ ኖቲንግሃም ፎረስት።
አዎ፣ ትናንት በኦልድ ትራፎርድ ኖቲንግሃም ፎረስት እና ማንቸስተር ዩናይትድ ተገናኝተው ነበር። ኖቲንግሃም ፎረስት የ season ኡ ክስተት ይመስለኛል መጅዶ፣ የ season ኡ ምርጡ ቡድን ነው። ውጤቱንም ካየህ ያላቸውን ደግሞ ነጥብ ከተመለከት ወደ ላይ ከፍ ብለው የመጡበት ነው እና የ season ኡ ክስተት ቡድን ነው ኖቲንግሃም ፎረስት። ነገር ግን ባለፈው ሳምንት ሽንፈት አስተናግደው ነበር፣ በማንቸስተር ሲቲ 3-0 ተሸንፈው ነበር እና አሁንም በሌላኛው የማንቸስተር ከተማ ክለብ ይሸነፋሉ የሚል ግምት ነበረ። ግን ትናንት እንደተገመተው አልሆነም። ጨዋታው ላይ በእርግጥ በእንቅስቃሴ ደረጃ እኔ ሙሉ የ90 ደቂቃ የጨዋታውን እንቅስቃሴ ተመልክቻለሁ። ጥሩ እንቅስቃሴ የነበረው ማንቸስተር ዩናይትድ ነው። ኳሱን ይዞባቸዋል። ብዙ ሙከራዎችን ያደረጉባቸው ማንቸስተር ዩናይትዶች ናቸው። ነገር ግን በአርሰናል ጨዋታ ልክ እንደሆኑ አሁንም የቆመ ኳስ የመከላከል ችግር፣ እንደዚህ የሚሻገሩ ኳሶችን የመከላከል ችግር ማንቸስተር ዩናይትድን በቀላሉ ጎል እንዲያስተናግድ ሲያደርጉት ተመልክተናል። ትናንት ሁለቱንም ጎሎች በዚህ መልኩ ነው ያስተናገደው ይሄ ቡድን እና ምናልባት ይሄ ነገር እየተባባሰ ከሄደ ለሩበን አሞሪም የአሰልጣኝነት ጊዜ አስቸጋሪ ሁኔታዎች የሚፈጠሩበት ይመስለኛል። ይሄን ነገር ማረም ይኖርባቸዋል ብዬ ነው እኔ በግሌ የማስበው።
አዎ፣ እውነትህን ነው። እና ትናንት የተሸነፉበትን መንገድ ጨዋታውን አይቷል። ከ first half እና ከ first half በኋላ ያለው እንቅስቃሴው እንዴት ገምግመዋል? በትናንትና የነበራቸው እንቅስቃሴ ማለት ኳስ ግን ላይ እንዴት ነው ቢውል የነበረው? የአርሰናልን ጨዋታ በደንብ አይተነዋል። ትናንት ደግሞ ከኖቲንግሃም ጋር የነበረውን አይተነዋል እና እንዴት ነበር እንቅስቃሴውን ስታየው ማሜ?
በእንቅስቃሴ ደረጃ መጅዶ፣ ትናንት የነበረውን ጨዋታ እንደተመለከትኩት ከሆነ በሁለቱም 45ቶች ማንቸስተር ዩናይትድ ጥሩ እንቅስቃሴ ያደረገበት ጨዋታ ነበር። እኔ እንዲሁም ቡድኑን በደንብ እየሰራው ነው ያሰልጣኝ ተስፋ የሚያሳይ ነገር አለ ብዬ እንዳምን ያደረገኝ ከሽንፈቱም በኋላ ማለት ነው። እንቅስቃሴውን ስትመለከት እያንዳንዱ ነገር የሚያደርጉት ሀሳብ አለው እና ያ ነገር በደንብ እየጎላ ሲሄድ፣ እያደገ ሲሄድ፣ በተጫዋቾች ላይ ደግሞ አንዳንድ ተጫዋቾች መውጣት ያለባቸው ተጫዋቾች ወጥተው መግባት ያለባቸው ተጫዋቾች እየተካተቱበት ሲሄድ ሀሳቡ በደንብ እየሰራ የሚሄድ ይመስለኛል። እና ከጅምሩ አሁን እንደምናየው ከሆነ ጥሩ እንቅስቃሴ እያደረጉ ነው። ግን አሁን ችግሩ ምን መሰለህ? ጥሩ እንቅስቃሴ ልታደርግ ትችላለህ፣ ለውጡ ሊታይ ይችላል። ነገር ግን ነጥቡን ካልያዝከው ጥያቄ እየተነሳብህ መቀጠሉ፣ ጫና እየተፈጠረብህ መቀጠሉ አይቀርምና በዚህ በኩል የሚቸገር ይመስለኛል እንጂ በእንቅስቃሴ ደረጃ ካየነው ትናንት ጥሩ እንቅስቃሴ ያደረጉበት ነበር። በተናጠልም አሁን ለምሳሌ ማኑኤል ኡጋርቴ በሰሞኑ ጨዋታዎች ምን ያክል ምርጥ እንቅስቃሴ እያደረገ እንደሆነ መመልከት የምንችለው ነው። ምንም የማያጠራጥር ነገር ነው። ትናንትም ጥሩ ከነበሩ ተጫዋቾች አንዱ ነው። ሌላው ደግሞ በጣም ያስገረመኝ ኮቢ ማይኑ ነው። ትናንት ከቅጣት በኋላ የተመለሰው ልጅ ማለት ነው። በጣም ጥሩ እንቅስቃሴ ሲያደርግ ነበርና እንደውም በሱ ላይ የሚነሱ ድክመቶች አንዳንዴ ኳስ ይዞ እንደዚህ ያጠፋል፣ ይዘገያል ምናምን የምንላቸውን ነገሮች ትናንት አርሟቸው በጣም የተለየ ደግሞ የሚገርም አይነት እንቅስቃሴ ሲያደርግ ነበረ። እና እንደዚህ በተናጠል በተጫዋቾች ላይ መሻሻሎች በመጡ ቁጥር እንደ ቡድንም ደግሞ የሚኖረው ነገር ቀስ እያለ ጥሩ ይሆናል ተብሎ ተስፋ ይደረግበታል በማንቸስተር በኩል።
በጣም ነው። ሌላው ደግሞ የኦናናን ድክመት ደግሞ ትናንት የተቆጠረበት የጊብስ ዋይት ጎል ከኦናና ድክመት የመነጨ ነው ብዬ አስባለሁ። እና ያንን ኳስ ብዙ ጊዜ እንደዚህ አይነት ኳሶች last year ም ጀምሮ እየተቆጠረበት ነው። እና ትኩረት ላይ ትንሽ ትኩረት ማነስ ላይ ለምሳሌ ቫንደርሳርን የማንቸስተር ዩናይትድ ላይ ቫንደርሳርን እንደምናውቀው more ጎሉ ላይ box ኧን አይለቅም፣ በጣም focus ያደርጋል። በቃ የሚመታበትን ኳስ ስራው ያ ስለሆነ እዛ ላይ ነው focus የሚያደርገው። ኦናና ስታየው ግን አንዳንዴ ትኩረት የሚሰረቅበት አንደኛ፣ ሁለተኛ ደግሞ ቀለል ያሉ ኳሶች እንደዚህ ሲቆጠሩበት በተለይ ከእግሩ አካባቢ ገጭተው እንደዚህ እንደዚህ አይነት ሲቆጠሩ ታያለህ። ማለት ቀለል ያሉ ኳሶች ምናምን ነገር።
እውነት ነው። መጅሎ ጥሩ ሀሳብ ነው ያነሳው። ከባለፈው season ጀምሮ ከተመለከትን በጣም ቀላል ኳሶችን እያስተናገደ ነበር አንድሬ ኦናና። እኔ በነገራችን ላይ በዚህ ግብ ጠባቂ ላይ ጥያቄ አነሳለሁ፣ ሁሌም ከአንተ ጋርም እንሟገታለን በዚህ ጉዳይ ላይ። የጨረሰ superstar የምትለው ግብ ጠባቂ አይመስለኝም እኔ በበኩሌ። በእርግጥ በዚህ season ባሻሻላቸው አንዳንድ ነገሮች ምክንያት የክለቡ ሰዎችም አድናቆት እየሰጡት ነበር፣ ደጋፊዎችም በደንብ እንትን እያደረጉት ነበር። የወሩ ኮከብ ተጫዋች ያሸነፈባቸውም ሂደቶች ነበሩ። ነገር ግን ስትመለከት አንዳንዴ ከሱ የማይጠበቁ ስህተቶችን ደግሞ ሲሰራ ትመለከታለህ። የሚሰጠውን ያክል ሙገሳው በሙገሳው ደረጃ እንዳልደረሰ እንድትጠራጠር ያደርጋል። ለምሳሌ ትናንት ጊብስ ዋይት ያንን ኳስ shoot ካደረገበት በኋላ እኔ እኮ ኳሱን ስመተው ያድነዋል ብዬ ነበር አለ እሱ ከጨዋታው በኋላ። ቀላል ኳስ ነበረ በደንብ የሚቆጣጠረው። አንደኛ ርቀት አለው፣ ገብቶሃል አይደል? ለማየት ምንም አስቸጋሪ አልነበረም። በቅርብ ርቀት ውስጥ ቢሆን ኑሮ ተጋርዶ ነው ትችላለህ ወይ ደግሞ ተከላካዮች ሸፍኖታል ምናምን ልትል ትችላለህ። ይሄ ግን እንደዚህ አይነት ነገር አልነበረውም እና ለምን ያንን ኳስ መቆጣጠር እንዳልቻለ ራሱ ሌላ ጥያቄ የሚያስነሳ ጉዳይ ይመስለኛል።
አዎ፣ ለምን መሰለህ ይሄን ያነሳው ልማሜ፣ ትናንት ከ stat ኡን ስታይ፣ ከጨዋታው በኋላ ያለውን stat ስታይ፣ ለምሳሌ ማንቸስተር ዩናይትድን ስታየው 1.5 expected goal ነው የነበረው ያገኙት ማለት ነው። እንደዚህ ደግሞ ኖቲንግሃም 0.69 ነው 69 ማለት ነው የነበረ እና በጣም ያነሰ ነው እንትኑ እና ለዛ ነው ራሱ
ያነሰ ነበረ። ግን ደግሞ ከሞከሯቸው ሶስት ሙከራዎች ሶስቱንም ወደ ጎል ቀይሯቸዋል።
አዎ፣ እና በጣም አደገኛ ሙከራ ነው።
አንደኛው እንደውም angle ገጭቶባቸዋል።
አዎ፣ ሲሞክሩት የነበርና ያ ማሳያ ነው ብዬ አስባለሁ አይደለ?
አዎ እውነት ነው።
ከሙከራው አንፃር።
በነገራችን ላይ ይህን ሀሳብ ጥሩ ሀሳብ ነው ያነሳው መጅዶ። በጨዋታው መሀል ማቲያስ ዲላይትን አስወጥቶ ሀሪ ማጓየርን አስገብቶት ነበር እና የሆነ ሰዓት ላይ ይኸውልህ ሌኒ ዮሮ አለ በቀኝ በኩል ነበረ፣ ዲላይት ነበረ፣ በዚህኛው በኩል ማርቲኔዝ ነበረ። ኮርናው ሲመታ ማርቲኔዝ ላይ ነው የተገጨ የመጀመሪያው ኳስ ጎል የተቆጠረባቸው። ከዛ ሌላ ኳስ እንደዚሁም ደግሞ ሲገጭ እዛ አካባቢ ባሉ ተጫዋቾች ተገጭቶ ነበር እና ሶስተኛው ሁለተኛው ጎል ወይም ሶስተኛው ይመስለኛል ውድ ያስቆጠረው ጎል ሲቆጠር ያንም ተመሳሳይ አይነት ነገር ነበረ። ተሻጋሪ ኳስ ነው እንደዚህ cross የተደረገ እና መጨረሻ ላይ አሰልጣኙ እንደተቸገረ ነገሩ እንደገባው ደግሞ የምትረዳው ሀሪ ማጉዌርን አስገባውና ያንን ኳስ እንዲከላከል ለማድረግ ሞከረ።
ሶስተኛው ጎል።
ማጉዌር ከገባ በኋላ እውነቱን ለመናገር በደንብ እንትን አድርጓቸዋል፣ ተከላክሎታል። ምንም የሚጠበቅ ነው። ማጉዌርን ስታስገባው ያንን ነገር ካላደረገልህ ማን ሊያደርግልህ ይችላል? ያንን ቁመት ይዞ ሊያደርገው የሚችለው እሱ ነው አይደል?
ትክክል። እና ያው ሶስት on target ነበር። ከሶስቱም ያው ሶስት ጎል ተቆጥረውባቸዋል ማለት ነው።
አራተኛ ጎልም ሊያስቆጥሩ ነበር፣ ፖል ገጭቶባቸዋል።
ትክክል። እና ሌላው ደግሞ ትናንት ማርቲኔዝ ላይ የተወሰነ ድክመት ታይቷል የሚባል መረጃዎች እየወጡ ነው። ተከላካዮች ላይ ማለት በገቡበት እና አንዳንድ ስህተቶች ላይ ነበሩና እዛ ላይ
ጥሩም መጥፎም ነገር ነበረው። ማለት ከመጥፎ ነገር እንነሳ ከተባለ ትናንት ኮርናው ሲመታ እኔ ማርቲኔዝ እዛ ቦታ ላይ መገኘቱን ራሱ አልደግፍም። ካለው የቁመት ማጠር አንጻር እንደዚህ አይነት በጣም ግዙፍ የሆኑ ተጫዋቾችን ለማቆም ለመከላከል መሞከር የማይታሰብ ነገር ነው። በቀላሉ ነው ሚሊንኮቪች ሳቪች ይሄ ከፊዮረንቲና የመጣው ተከላካይ እየገጨበት እና እዛ ላይ ጥያቄ መነሳት አለበት። ግን በተጫዋቹ ላይ ብቻ ሳይሆን አጠቃላይ ደግሞ ይሄን የቆሙ ኳሶችን በመከላከልም ሆነ በማጥቃት የሚያሰራው አሰልጣኙ ላይ ጥያቄ እንድታነሳ የሚያደርግ ይመስለኛል። እኔ በበኩሌ ማርቲኔዝን ለምን እዛ ቦታ ላይ ሊያስገኘው እንደቻለ አልገባኝም። አንደኛው እሱ ነው። ነገር ግን ደግሞ ይሄ ከኳስ ጋር ያለውን እንቅስቃሴ ስትመለከት ለምሳሌ ዳሎት ነበረ እንደ wing back ሆኖ ሲጫወት የነበረው በግራ በኩል በሱ ዞን በኩል ማለት ነው። እና ዳሎት overlap በሚያደርግበት ሰዓት ከማርቲኔዝ የሚጣሉ ረዣዥም ኳሶች ነበሩ። እንደውም እንደዚህ አይነት ኳሶችን እኮ እንዴት ሊጠቀሟቸው እንደማይችሉ ራሱ ጥያቄ ታነሳለህ። መች ነው በጣም ግልጽ የሆኑ የጎል እድሎችን በዛ በኩል ይፈጥሩትና መጨረሻ ላይ ግን ያንን ኳስ ወደ መጨረሻው ወደ አጥቂው ወይም ደግሞ ወደ የሚመች direction ለመቀየር ሲቸገር ታየዋለህ። ዳሎት ራሱ ጥያቄ የሚነሳበት ተጫዋች ይመስለኛል ይሄ ተጫዋች።
ግን ማርቲኔዝ ያን ያህል መጥፎ አልነበረም።
ሌላው ደግሞ አንድ ማነሳልህ ደግሞ ሀሳብ አለ። Like አሁን ለምሳሌ አርሰናል በሰሞን የውጤት መዋዠቅ አጋጥሞት ነበረ ባለፉት ጨዋታዎች ማለት ነው፣ ከሶስት ጨዋታዎች በፊት። እንደዚሁ ደግሞ ማንቸስተር ሲቲም አሁንም ውጤት ቀውስ ላይ ነው ያለው። እና ያ የውጤት ቀውስ አንደኛ ብዬ የማስበው፣ አንደኛው ምክንያት ብዬ ከምዘረዘረው ውስጥ በጣም ትላልቅ ወይም ደግሞ ጨዋታን dictate የሚያደርጉ ተጫዋቾች ቡድኑ ላይ አለመኖራቸው ነው። ያን የውጤት መዋዠቅ ለምሳሌ ያንን ለማንሳት ትልቅ ምክንያት ሊሆን የሚችለው አንደኛው የማንቸስተር ሲቲ like ሮድሪ አለመኖሩ game ኡን manage የሚያደርገው በሮድሪ ነው። Game ኡን አጠቃላይ የማንቸስተር ሲቲን ጨዋታ balance የሚያደርገው ሮድሪ ነው። በአርሰናል side ስንሄድ ደግሞ ማጥቃቱን እና መከላከሉን pressing ግን የሚጀምረው ሆነ ጨዋታን ደግሞ ማጥቃቱን ከቡካዮ ሳካ ጋር ያለውን ጥምረት ታውቃለህ።
Communication ኑ አጠቃላይ።
አጠቃላይ ያለው ቡድኑን dictate የሚያደርገው ደግሞ ማርቲን ኦዴጋርድ ነው። እና ማርቲን ኦዴጋርድ ነው game ኡን manage የሚያደርገው። በማንቸስተር ሲቲ በኩል ደግሞ ሮድሪ አለ። በማንቸስተር ዩናይትድ በኩልስ ማን ነው ጨዋታውን game የሚያደርገው? እንደዚህ አይነት ተጫዋችስ አለው?
አዎ፣ ይሄ ጥሩ ጥያቄ ይመስለኛል። በነገራችን ላይ አሁን ትናንት ከሽንፈቱ ትናንት ብቻ ሳይሆን ሩበን በኋላ
ለምሳሌ ለምን መሰለህ? እና ማሜ እዚህ ላይ ማንሳት የፈለግኩልህ ምን እንደሆነ ታውቃለህ? ለምሳሌ አሁን በኒውካስትልን ስታየው የኒውካስትል አጠቃላይ game ኡን manage የሚያደርገው ብሩኖ ጊማሬሽ ነው አይደለም ማሜ?
አዎ፣ እውነት ነው።
እና ለምንድን ነው ትላልቅ ቡድኖች እየፈለጉት ያለው ይሄን ተጫዋች? Game ኡን manage የሚያደርግ ከ plus ካለው talent በተጨማሪ game ን manage ማድረግ ይችላል። አንድ ቡድንን እንደ ቡድን ወሳኝ ሰው ነው።
በጣም ወሳኝ ነገር ነው ይሄ።
ሌላውን ደግሞ game ኡን ደግሞ የማሸነፍ ደግሞ አቅም አለው እና ያንን ነገር ያደርጋል ብዬ አስባለሁ ማሜ እንደኔ። እና እንዳልኩ ብሩኖ ጊማሬሽ አይነት ወሳኝ ተጫዋች፣ ለቡድኑ ወሳኙ ተጫዋች እሱ ነው። እሱ ቢጎዳባቸው ምን ያህል እንደሚጎዱ imagine አድርገው። እና በተለያዩ ክለቦችም እንደዚህ እንደዚህ አይነት ተጫዋች አሉ። እና አሁን ወደ ጥያቄ ሲመለስ ማንቸስተር ዩናይትድ እንደዚህ አይነት ተጫዋች አለ፣ game ኡን dictate የሚያደርግ ተጫዋች፣ game ኡ ማፍጠን በሚገባው ሰዓት የሚያፈጥን፣ ቀዝቀዝ ማድረግ ሌላው ደግሞ ውጤት በሚፈልግ ሰዓት የተለያዩ አይነት manage ማድረግ የሚችል እንደ ቡድን ከ talent ጀምሮ ከተለያየ ነገር angle እና እንዴት ነው ብለህ ታስባለህ? ለዚህ ጥያቄ ማሚ?
ቅድም ሀሳቡ ላነሳልህ ነበር መጅዶ። ሰሞኑን ሩበን አሞሪም ከመጣ በኋላ ለእሱ አጨዋወት የሚመቹ ተጫዋቾች እነማን ናቸው? እነገሌ፣ እነ እንትና እነ እንትና ተብሎ ስማቸው ይጠራል። ከዛ ደግሞ ለእሱ አጨዋወት የማይሆኑ ተጫዋቾች ተብሎ ደግሞ በግልጽ የታወቁ፣ ማለት አሰልጣኙ ግልጽ ያደረጋቸው ሳይሆን ሚዲያው ራሱ ግልጽ ያደረጋቸው ተጫዋቾች አሉ። ከዛ ውስጥ ደግሞ ምናልባትም እነዚህ ተጫዋቾችም ችግር ሊገጥማቸው ይችላሉ ተብለው ደግሞ ተነጥለው የወጡ ተጫዋቾች ነበሩ። አንደኛው በሚያስገርም ሁኔታ ብሩኖ ፈርናንዴዝ ነው። ይህ ተጫዋች ለሩበን አሞሪም የ3-5-2 ይሄ በ back three ለሚጫወት አሰልጣኝ በምን አይነት system፣ በምን አይነት ሀሳብ ውስጥ ሊጫወት ይችላል የሚል ጥያቄ እየተነሳበት ነበር። ምክንያቱም ሩበን አሞሪም በ10 ቁጥር ተጫዋቾች የመጫወት እድሉ ብዙ ጊዜ አነስተኛ ስለሆነ ብሩኖ ፈርናንዴዝን ወይ ወደ መስመር ታወጣዋለህ፣ ካልሆነም ደግሞ ወደታች ታወርደውና በ6 ቁጥር ከኡጋርቴ ጋር ታጣምረዋለህ። እንደዚህ አይነት ሂደቶችን ነበር እንትን የምታደርገውና ባለፉት አራት አምስት ጨዋታዎች ላይ የተሞከረውን ነገር እኔ ስመለከተው እነዚህን ነገሮች ሞክሯቸዋል። በ6 ቁጥር አጫውቶታል። ወደ ግራ ክንፍና ወደ ቀኝ ክንፍ እየወጣም እንዲጫወት አድርጎታል። በእርግጥ ተጫዋቹ አንድ የሚደነቅለት ነገር፣ እኔ በበኩሌ የማደንቅለት ነገር versatile ነው። የሰጠው ቦታ ላይ ጥሩ መንቀሳቀስ ይችላል። ነገር ግን ጥሩ መንቀሳቀስ ብቻ ለአንድ ትልቅ ቡድን ይሄ የምትፈልገውን ነገር ሊሰጥህ አይችልም። ለምሳሌ ሮድሪን አነሳኸው አንተ አይደለ? ሮድሪ የሚሰጣቸውን service ኦች ብሩኖ ፈርናንዴዝ ላይ ልታገኝ አትችልም። ወይም ደግሞ ጉማሬሽ ላይ ሌሎች ተጫዋቾች እንደዚህ ትልልቅ ተጫዋቾች በየቦታው በየክለቦቻቸው የሚያደርጉትን ነገር ስትመለከት ማንቸስተር ዩናይትድ ቤት ውስጥ ይሄን ነገር ሊያደርገው የሚችለው ተጫዋች ማን ነው ብለህ አሁን ባለው squad ጥያቄ ታነሳለህ። አሁን ባለው squad ይሄን ነገር ሊያደርግ የሚችል ተጫዋች አለ ብለህ እርግጠኛ ሆነህ ለመናገርም አስቸጋሪ ነው። ራሱ ብሩኖ ፈርናንዴዝ ላይ እንኳን ጥያቄ ታነሳበታለህ እኮ እያልኩ ነው። ምናልባት ተጫዋቹ ወደፊት ተጠግቶ ሲጫወት ጎል ሊያስቆጥር ይችላል። ትናንት ጎል አስቆጥሯል። እንደዚህ እድሎችንም ሲፈጥር ነበር። ይሄ ሁሌም የተለመደ ነገር ነው። ከእሱ የምታገኘው ነገር ነው። ከዛ ብዙ risk የሚወስድ ተጫዋች ስለሆነ፣ ብዙ እድል ለመፍጠር ሙከራ የሚያደርግ ስለሆነ የሆነ ሰዓት ላይ ወይ ጎል ያስቆጥራል ወይ ደግሞ assist ኡ የእሱ ሊሆን ይችላል። ነገር ግን ወደ ታች ወርዶ ከ6 ቁጥሩ ጋር ተጣምሮ አጠቃላይ የቡድኑን የአማካይ ክፍል፣ የቡድኑን ይሄ ጤናውን መጠበቅ የሚችል አማካይ ማንቸስተር ዩናይትድ አለው ብዬ በግሌ አላምንም። እኔ አሁን ባለው ሁኔታ ግን ደግሞ ጥሩ እየተንቀሳቀሱ ያሉ ተጫዋቾች አሉ። ለምሳሌ ማኑኤል ኡጋርቴ አሰልጣኙ ከመጣ በኋላ በእኔ እይታ በጣም ጥሩ እንቅስቃሴ እያደረገ ነው። ብዙም እንትን እየተደረገ ነው አሁን ያለው ሁኔታ ላይ ማለት ነው። ምናልባት ወደፊት ደግሞ ኮቢ ማይኑ ላይ ከሰራበት አሰልጣኙ ወደዛ ደረጃ ሊያመጣው ይችላል። አሁን ባለው ሁኔታ ግን እንደዚህ አይነት quality ያለው ተጫዋች ራሱ ቡድኑ የሚፈልግበት ደረጃ ነው የሚመስለኝ መጅዶኒ።
አዎ፣ እንደውም አሁን እኔ ራሱ like አንደኛ በሁለት ነገር ነው ይሄንን ሀሳብ ላነሳው የሚችለው። አንደኛ ማንቸስተር ዩናይትድ ራሱስ እንደዚህ አይነት ተጫዋችን አለው የሚለው ራሱ ለእኔ ጥያቄ ነው፣ አንደኛ ማለት ነው። ለምን ትልቅ ቡድን ስትሆን በጣም giant የሆነ ትልቅ ተጫዋች አንደኛ ያስፈልግሃል ለቡድኑ ውጤትና ለቡድኑ እድገት ራሱን መስዋዕት የሚያደርግ ተጫዋች። ሌላው ደግሞ የአሰልጣኙ ሀሳብ፣ ማለት አሰልጣኙ ምን አይነት ነው ያጨዋወት style ኡ፣ ያጨዋወት ሀሳቡ እና ከዛ ጋር ምን አይነት ተጫዋች ነው የሚያዝ። ለምሳሌ አሁን ማንቸስተር ዩናይትድ በተለይ የሩበን አሞሪም ያጨዋወት style እስካሁን ከነበሩበት ለየት ያለ ነው። በሶስት ተከላካይ ነው። I think midfielder ኡ ሁለት ተከላካይ ሁለት ተጫዋች ነው ሊሆን የሚችለው።
ሁለት ስድስት ቁጥሮችን ነው የሚጠቀመው።
ሁለት ተጫዋች ደግሞ አዎ like እንደ 8 ቁጥር ነው የሚፈልገው እሱ፣ 8 8 ቁጥር የሆኑ ተጫዋች መከላከሉንም ማጥቃቱንም balance የሚያደርጉ ተጫዋቾች።
በራስ ሜዳም ላይ ጥሩ የምትሆን፣ ወደ ተጋጣሚም ሄደህ ጥሩ የምትሆን አለብህ።
ምሳሌ እንደ ማን አይነት ተጫዋች ነው? ራሱ ሁለት ተጫዋቾች መጥቀስ እችላለሁ። ራሱ ማንቸስተር ዩናይትድ ላይ አንድ ማነሳው ኡጋርቴ ስፖርቲንግ ላይ ምን አይነት ተጫዋች ነበረ? Offensive ም defensive ም አይነት ተጫዋች ነው የነበረው። ሌላው ደግሞ ምሳሌ ሊጉ ላይ ሳመጣልህ like እንደ ዲክላን ራይስ አይነት ተጫዋች የማይደክም፣ 90 ደቂቃ ሙሉ ሲፋለም የሚውል፣ ከፊትም ከኋላ የሚከላከል፣ የሚያጠቃ፣ ልክ እንደዚህ አይነት ተጫዋች ነው የሚያስፈልገው የኡጋርቴ የቡድን የሩበን አሞሪም ሀሳብ ማለት ነው።
ፍሬንኪ ዲዮንግ ግን በነገራችን ላይ እንደ አዲስ ደግሞ አሁን ተነስቶባቸዋል እና ሀሳቡም ግልጽ ይመስላል እኮ መጅዶ አይደለ?
ሀሳቡ ልክ የዛ አይነት ተጫዋች ነው የሚያስፈልገው ለሀሳቡ። እና ብሩኖ እንዴት ነው ከዚህ በኋላ ምን ይሆናል የሚለው ወደፊት የምናየው ነው።
ምናልባት
ብሩኖ ደግሞ በጣም best ተጫዋች ነው እንደ ግለሰብ እሱ ደግሞ ያለው የራሱ የሆነ ተሰጥኦ አለው። ያንን ደግሞ እስካሁን ማጉላት አልቻለም። ለምሳሌ ብሩኖ ሌላ ክለብ ቢሄድ ኖሮ እስካሁን በእርግጠኝነት ምነግርህ አሁን ላይ በጣም የዓለማችን ትልቁ superstar ተጫዋች መሆን ይችል ነበረ። ካለው talent ያለውን ነገር በትክክል የሚገልጽለት ቡድን ውስጥ ገብቶ ቢሆን ማለት ነው። ለምሳሌ እንደ ማንቸስተር ሲቲ አይነት ቡድን፣ እንደ አርሰናል ወይም ደግሞ እንደ ሌሎች ክለቦች ላይ ለሱ ሀሳብ የሚሆኑ ያጫውትና የተረጋጋ ቡድን ካገኘ ልጁ ራሱን ከዚህ በላይ አጉልቶ ማሳየት የሚችል ተጫዋች ነው። እና ልጁ ላይ ጥያቄ ኖሮን ሳይሆን ቡድኑ ራሱ yes ቡድኑ የሚፈልገው ምንድን ነው?
ልጁን ማጣጣል አይደለም በነገራችን ላይ የልጁን quality ማውረድ አይደለም።
ሀሳቡ የሩበን አሞሪም ሀሳብ ምን አይነት ነው? አንደኛ፣ ሁለተኛ ደግሞ ማንቸስተር ዩናይትድ ራሱ ትልቅ ተጫዋችን አለው፣ ቡድኑን dictate የሚመራ፣ ቡድኑን lead የሚያደርግ ተጫዋች አለው ከሚለው ከዛ angle ነው ይህንን ጥያቄ ያነሳሁት። ማመኝ።
ጥሩ ጥያቄ ነው መጅዶ። በነገራችን ላይ በደንብ ሀሳቡንም አብራርተህ በደንብ አስረድታቸዋል አድማጮቻችን፣ እኔም ተረድቻለሁ። በነገራችን ላይ አንድ ተጫዋች ላንሳልህ። የስፖርቲንግ ሊዝበኑን አማካኝ አይተዋል። ግዙፉ አማካኝ ሆጅሉንድ ነው ምናምን የሚባል አማካኝ በጣም የሚያስደንቅ ልጅ ነው። ስታየው በጨዋታ እንቅስቃሴ ላይ ፈዛዛ ይመስላል አይደለ? ግን ደግሞ ብዙ ሜዳ የሚያካልለው ተጫዋች እሱ ነው። እና አንዳንድ እንትኖችን ስትመለከት ሩበን አሞሪም እንደዚህ አይነት ተጫዋቾችን ይፈልጋል ትላለህ። ክለቡም ላይ አሁን የሚነሱ ዜናዎች ምናምን ስመለከት እንደዚህ አይነት ነገሮችን ነው የምመለከተው። እና ሚዛን የሚጠብቅልህ፣ passing ኡ በጣም ጥሩ የሆነ፣ ከማጥቃት ወደ ከመከላከል ወደ ማጥቃት፣ ከመከላከል ወደ ማጥቃትም ወደ ኋላ ሲመጣ ሁሉንም ነገር ሚዛናዊ አድርጎ መስጠት የሚችል ተጫዋች እዛ ቦታ ላይ በደንብ ይፈልጋል ቡድኑ፣ ምንም ጥርጥር የለውም። ኡጋርቴ የሚያጣምረው ተጫዋች እንደዚህ አይነት ተጫዋች እንዲሆን ስለሚፈልግ system ኡ ራሱ ማለት ነው። ያ ማለት ብሩኖ ፈርናንዴዝ ለጊዜው ልትጠቀምበት ትችላለህ እንጂ በቀጣይም በሱ የሚያስቀጥልህ አይነት ነገር አይኖርም። ወይም ደግሞ እሱን ወደ መስመር አውጥተህ ልትጠቀም ትችላለህ፣ በሌላ formation በሌላ ሀሳብ ልትጠቀመው ትችላለህ እንጂ ከኡጋርቴ ጋር አሁን ሰሞኑን ተጣምሮ ግዴታ ነው አሁን ያለው ሁኔታ የሚያስገድድ ስለሆነ ሌሎችን ልጆች ቢጠቀማቸው ያንን ነገር ሊሰጡት አይችሉም። እሱ የተሻለውን ነገር ስለሚያደርገው ነው አውርዶ ወደታች እየተጠቀመበት ያለው። ትናንት ግን ተቀይሮም ሲወጣ አይቻለሁ። በነገራችን ላይ
ለምን ለምሳሌ አስገዳጅ ነው። ልክ ነህ። ለምሳሌ ማውንትም ያንን service ሊሰጥ አይችልም። ኤሪክሰንም ደግሞ ያንን service ከእድሜም ከተለያየ ነገር ሊሰጥ አይችልም።
ኮቢ ማይኖ ብቻ ነው ተስፋ ያለው በዚህ።
ይሄ ካዝሜሮም ደግሞ ያንን service ደግሞ ሊሰጥ አይችልም። ትልቁ የኔ ተስፋዬ እንዳልከው ኮቢ ማይኑ ነው።
ኮቢ ማይኖ ትናንትም ጥሩ በጣም ሲጫወት ነበር።
ወጣት ነው፣ ገና ልጅ ነው። ልጅ ስለሆነ አዎ፣ physically ም ደግሞ በእርግጥ ደቃቃ ቢሆንም ጠንካራ ተጫዋች ነው እና ያንን service ምናልባት እሱ ሊሰጥ ይችላል ብዬ አስባለሁ ወደፊት።
ጠንካራ ነው። ጠንካራ ነው፣ በደንብ ጠንካራ ነው። ወጣት ስለሆነ ትንሽ ጊዜ እሱን እውነት ነው።
እና ቡድኑን ደግሞ ሌላ ቦታ ይፈልግለታል ብዬ አስባለሁ ወደፊት ማለት ነው።
እኔም እንደዛ ነው የማስበው። ምናልባት ወደ መስመር ሊያወጣው ይችላል ወይ ደግሞ ሩበን አሞሪም ሌላ ሀሳብ ይዞ ሊመጣ ይችላል እና በዛ እጠብቀዋለሁ እኔ።
አዎ፣ እና ወደፊት የምናየው ነው የማንቸስተር ዩናይትድን መሻሻሉን አዳዲስ ሀሳብ። በእርግጥ ትላልቅ ጨዋታዎች ወደፊት ቢኖሩትም ያንን ችግር ለመቅረፍ ጊዜ ላይኖረው ይችላል። ምናልባት የውጤት መንገራገጩም ደግሞ ምናልባት ሊቀጥል ይችላል።
ይቀጥላል፣ ምንም ጥርጥር የለውም ይቀጥላል።
ነገር ግን አዎ አሰልጣኙ ላይ ያን ያህል ትልቅ ጫና ሊኖር ባታደርጉበት ብዬ አስባለሁ። ለምን ገና አዲስም ስለሆነ፣ ገና ደግሞ ያው ላብራቶሪ በለው አዲስ ምርመራዎችን ገና አዳዲስ የእንትኖችን ትግበር tactically ነገር እያደረገ ስለሆነ ወደፊት የራሱን ሀሳብ እና እንትን build አድርጎ ወደፊት ይመጣል ብዬ አስባለሁ። እና ከአሁኑ ብዙ ጫና ባይደረግበት ብዬ አስባለሁ።
አንድ ጥያቄ ልጠይቅህ ነበር፣ ሰዓቱ እየገፋ ነው፣ ግን አንድ ጥያቄ ልጠይቅህ መጅዶ።
እሺ።
ሩበን አሞሪም አሁን የውጤት ቀውስ ውስጥ እንዳለ ምንም ጥርጥር የለውም። አጀማመሩ መልካም የሚባል አይደለም በውጤት ደረጃ። ይሄ ምክንያት ይሆነዋል ብለህ ታስባለህ? ሀሳቡን ቀይሮ የቡድኑን ወቅታዊ ብቃት እንትን የማሸነፍ መንገድ ለማስተካከል፣ ለምሳሌ ኤሪክ ቴን ሃግ እንደመጣ ፈተና ገጠመው። ከዛ ከችግር በኋላ በቃ አይ ለእኔ system አይሆንም፣ ስለዚህ በዚህኛው ልቀጥል ምናምን አለና ውጤቱን የተወሰነ አስተካከለው። በዛ መልኩ መሄድ አለበት ብለህ ታምናለህ?
No፣ አላምንም። እኔ የፈለገ ለምን ውጤት አይንገራገጭም፣ በራሱ ሀሳብ መጽናት አለበት ብዬ አስባለሁ። ያ ሀሳብ ደግሞ ለተወሰነ ጨዋታዎችን ነጥብ ሊያስጥለው ይችላል። የተወሰነ ተጫዋቾችንም ደግሞ ሀሳቡን ላይረዱት ይችላሉ። ነገር ግን ሀሳቡ በዚሁ መቀጠል አለበት ብዬ አስባለሁ። ለምን ይሄ ሰውዬ የመጣበት ለአጭር ጊዜ I think የ3 ዓመት ምናምን ኮንትራት ነው ያለው አንደኛ፣ ሁለተኛ ደግሞ ወጣት አሰልጣኝ ነው።
እኔም አጭር የሁለት
ሶስተኛ ብዙ ተስፋ ማንቸስተር ዩናይትድ risk ወስዶ ነው ሲያመጣው እንጂ አሰልጣኙ ስፖርቲንግ ላይ የነበረውን ውጤት እናውቃለን።
አዎ፣
ጥሩ ውጤት ዘንድሮ
እሱ ከለቀቀ በኋላ ሶስት ጨዋታ በተከታታይ የተሸነፉ ስፖርቲንግ ሊዝበን።
በዋንጫ ማጠናቀቅ የነበረበትን season አቋርጦ ነው ወደ ማንቸስተር ዩናይትድ ወደ ትልቁ ፈተና ወደ እሳቱ መጥቶ የተጣደውና ኃላፊዎችም ሆነ ራሱም በዚህ ሀሳብ ላይ ይጸናል ብዬ አስባለሁ።
እውነት ነው። አዎ፣ በጣም ከባዱ ፈተና ነው፣ መሆንም አለበት።
ነገር ግን ማንቸስተር ዩናይትድ ዛሬ እንደውም የተነሳው ሀሳብ፣ ዛሬ የሰማነው አንድ ዜና የዳን አሽዋርዝ ከክለቡ መልቀቅ ትልቁ ዜና እንደውም በማንቸስተር ዩናይትድ ላይ ያነ ነው ሊሆን የሚችለው።
አዎ፣ በእርግጥ እስካሁን መረጃውን ይሄ ነው ብለን እርግጠኛ የምንሆንበት መረጃ አልወጣም። ሰውየው መሰናበቱን ብቻ ነው የሚገልጹ ብዙ እንትኖችን ለማገላበጥ ስንሞክር ማለት ነው። ምክንያቱን አልተረዳነውም።
አዎ፣ ለምን በተለይ sporting director መልቀቃቸው ከክለቡ ጋር እንትኑ ይሰማል እንጂ ቀጥታ ወጥቷል ወይም ገብቷል የሚለው ነገር ቶሎ ላይነገርን።
ግን
ለምን አሰልጣኞች ይሄ እንትኖች ዳይሬክተሮች ሚስጥራዊ ነው አንደኛ፣ ሁለተኛ ደግሞ ሂደው ሌላ ስራ መስራት አይችሉም ቶሎ እና ለጊዜው ነው ከቡድኑ ጋር ያላቸውን ነገር ሊያርቁት የሚችሉና ቶሎ ለሚዲያም ራሱ ቶሎ ይፋ የማይደረግ ነው።
ቶሎ ላይነገር ይችላል። ሚስጥራዊ ያደርጉታል።
ለምን የነ ኤዱን የተለያየ ከዚህ በፊት ራሱ ዳን አሽዋርዝ ወደ ማንቸስተር ዩናይትድ ሲመጣ ራሱ እናውቃለን በስንት ፖለቲካ ነው የመጣ፣ ራሱ ፖለቲካ ነው የነበር ካስታወስክ የነበረው ነገር።
በጣም በብዙ ውጣ ውረድ ውስጥ ነው የመጣ።
እና ያ ነገር አሁን ወደፊት የምናየው ነው። ምን አይነት sporting director ይቀጥራል ምናምን ነገር የሚለውንም ደግሞ ወደፊት የምናየው ነው። እና ለዛሬው ሰዓት የሄደ ይመስለኛል። በዚህ ብንቋጨው ምን ትላለህ ማሜ?
እውነት ነው። ብዙ ሰዓት ያወራንበት ይመስለኛል የማንቸስተርን ጉዳይ። ያው በየሳምንቱ የምናወራባቸው አዳዲስ ሀሳቦች ስለሚኖሩ ተመልሰን እንገናኛለን በሌሎች ሀሳቦች ማለት ነው። ስለነበረን ቆይታ እናመሰግናለን። ክቡራት አድማጮች ስለነበረን ቆይታ በደንብ እናመሰግናለን። ሰላም ቀን።